ወትሮም ቢሆን ስለ ትውልዱ መጻኢ ዕጣ ፈንታ ግድ የማይሰጠው አሸባሪው ህወሓት ህጻናትን በወታደርነት መልምሎ በጦርነቱ እንዳሰለፋቸው የሚወጡ መረጃዎች እያመላከቱ ነው። ከዚህ በፊት የሽብር ቡድኑ በከፈተው ሁለተኛ ዙር ጦርነት ወደ ትምህርት ቤት ማቅናት የሚገባቸውን ህጻናት ወደ ጦር ግንባር በማሰለፍ የጭካኔ ጥጉን ሲፈጽም ቆይቷል። አሸባሪው ህወሓት ገና ቦርቀው ያልጠገቡ፣ ክፉና በጎ ማድረግን በቅጡ ለይተው ያላወቁ ህጻናትን ወደ ጦርነት እያስገባ የጥይት ሲሳይ የማድረግ አረመኔያዊ ተግባሩን አሁን በጀመረው ሶስተኛ ዙር ጦርነት አጠናክሮ ደግሞታል። ተቀማጭነታቸውን በአውሮፓ ያደረጉትና ስለ ሰብአዊ መብት፣ ፕረስ ነጻነትና ስለ አየር ንብረት ለውጥ የሚሟገቱት ዶክተር ቫንቴራራ የህወሓትን ህጻናትን ለጦርነት የማሰለፍ ወንጀል በትዊተር ገጻቸው አጋልጠውታል። ይኸው የአሸባሪ ቡድኑ ድርጊት በአስቸኳይ መቆም እንዳለበት በገለጹት ጽሁፋቸው ህጻናት ለጦርነት መሰለፋቸውን መስማት ልብን ሰባሪ ነው ብለዋል። ህጻናትን ለጦርነት ማሰለፍ ደግሞ ዓለም አቀፍ ወንጀል ሆኖ እያለ አሸባሪው ህወሓት ይህን ተግባር በተደጋጋሚ ሲተገብረው የዓለም አቀፉ ማህበረሰብ ድርጊቱን በማውገዝ በኩል ጎልቶ አልታይም። ነውር ጌጡ ህወሓት ለተሸሸገበት የትግራይ ህዝብ እንኳ ቅንጣት ያህል ባለማሰብ ጊዜው ያለፈበትን የህዝብ ማዕበል እንደ ወታደራዊ ስልት እየተጠቀመ ሺዎችን ዓላማ ለሌለው ጦርነት የጦስ ዶሮ አድርጓቸዋል። ህጻናትንና ወጣቶችን ለጦርነት በማሰለፍ እንዲሁም የህዝብ ማዕበልን በመጠቀም ሶስተኛ ዙር ጦርነትን የከፈተው የሽብር ቡድኑ ለራሱ ጥቅምና ፍላጎት እንጂ ለህዝብ እንደማያስብ በድጋሚ ያረጋገጠበት ሆኗል። ለዚህ ማሳያው ደግሞ የሽብር ቡድኑ ነገ ሀገር የሚረከቡና ተስፋ የሚጣልባቸውን ህጻናት ከትምህርት ገበታቸው አስተጓጉሎ በጦር ግንባር ማሰለፉ ነው። እነዚህ በአእምሮም ይሁን በጉልበትም ያልበሰሉ ህጻናት በተለኮሰ እሳት መቃጠል እጣ ፈንታቸው እንዲሆን በሽብር ቡድኑ ተፈርዶባቸዋል። ይህንን ዓለም አቀፍ ድንጋጌዎችን የጣሰ ድርጊት ለማስቆም ታዲያ ዓለም አቀፉ ማህበረሰብ ከመቼውም ጊዜ በላይ በሽብር ቡድኑ ላይ ግፊት ማድረግ ይጠበቅበታል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የህግ አስተዳደርና ስራ አመራር ምሁሩ ዶክተር ግርማ መኮንን እዚህ ስቱዲዮ ይገኛሉ። ጤና ይስጥልኝ፣ እንደምናመሹ ዶክተር።
እግዚአብሔር ይመስገን።
ስለ ጊዜዎት እናመሰግናለን። እንግዲህ ቀዳሚ አድርገን እንደምናነሳው፣ ቀደም ሲል በዜናዎቻችንም ሲከታተሉት እንደነበረው አሸባሪው ቡድን የጦርነት አድማሱን እያሰፋ በንጹሐን ዜጎች ላይም የሚፈጽመው ጥቃት እየጨመረ መጥቷል። በተለይ ይህ ከቡድኑ የማጥፋት፣ የመግደል፣ የመዝረፍ፣ የማፈራረስ ልምድ አንጻር እንዴት የሚታይ ነው የሚለውን እስኪ ቀዳሚ እናድርገው ዶክተር።
ጥሩ፣ አመሰግናለሁ። የህወሓት ቡድን አሁን በሀገራችን ላይ ለሶስተኛ ጊዜ የከፈተው የጥፋት ስራ አዲስ አይደለም። ከዚህ በፊትም በተደጋጋሚ አንስተነዋል። ይሄ የጥፋት ቡድን ሲወለድ ጀምሮ፣ ሲፈጠር፣ እድገቱም ውልደቱም የጥፋት፣ የትርምስና ዜጎችን የማፈናቀል፣ ዜጎችን የማሸማቀቅ፣ ዜጎችን ከሀገር የማስወጣት ዋና ተግባሩ እንደነበረ ላለፉት ዓመታት አይተናል። በተጨባጭ ደግሞ ከጥቅምት 24 ወዲህ የፈጸማቸው በአጠቃላይ በአማራና በአፋር ክልል ብቻም ሳይሆን በራሱ በትግራይ ክልል ንጹሐን ዜጎች፣ ህፃናት፣ ወጣት፣ አሮጊትና ሽማግሌ ላይ፣ በሌላውም የኢትዮጵያ ሕዝብ ላይ የፈጸመው ህዝብን የማፈናቀል፣ ሀብት ንብረትን የማውደም፣ ሀገርን ወደ ጉስቁልና ለመውሰድ ያደረጋቸው ተግባሩ ባህሪው ነው። ይሄ ቅድም እንዳልኩት የተፈጥሮ ባህሪ የተሰጠው፣ ምንም አይነት ሌላ አማራጭ መጠቀም የማይፈልግ፣ ከጦርነት ከእልቂት ውጪ በሰላማዊ መንገድ ተደራድሮና ተነጋግሮ ዜጎች የሚፈልጉትን፣ ሀገር የምትፈልገውን ነገር የመስራት ፍላጎቱም አቅሙም የሌለው አሸባሪ ቡድን ነው ይሄ ቡድን። ምናልባት ይሄ ቡድን አሁን በትግራይ ውስጥ መሽጎ የትግራይን ሕዝብ ዋሻ አድርጎ የሚያደርገው ከትግራይ ሕዝብ ነጥሎ፣ በእኔ የግል እይታ ነጥሎ ማየት ተገቢና ትክክል ነው የሚሆነው። ይሄ ሕዝቡን ስለከበበው፣ ሕዝቡ ያለምንም ጥያቄ እሱ የሚለውን ነገር የማይፈጽም ከሆነ፣ እንኳንና እዛ አጠገቡና በእጁ ያለውን ሕዝብ ቀርቶ ጎረቤቱና ሌላ ርቀት ላይ ያለውን ሕዝብ በእንዲህ አይነት ሁኔታ እያሰቃየ ያለ ቡድን የጥፋት ቡድን ስለሆነ ይሄ ባህሪውን በምንም አይነት መንገድ መቃወምም ሌላም ነገር ማድረግም አይችሉም እዛ ያሉት አካላት። ስለዚህ ይሄ የጥፋት ስራውን እንደ ዋና ስራው፣ እንደ ቅዱስ ተግባር እየተጠቀመ የሚሄድ የሰይጣናዊ አስተሳሰብና ተፈጥሮ ያለው ቡድን እንደሆነ ለመግለጽ ነው ህወሓት።
እንግዲህ ቀደም ሲልም እንደተመለከትነው ዶክተር፣ በዜናቻችን ላይ በተለይ ህፃናትን፣ ወጣቶችን በስፋት በጦርነት የማሳተፍ እንቅስቃሴ ውስጥ እንዳለ እያየን ነው። አሁንም በቆቦ ከተማ ራሱ እንግዲህ መንግስት የወሰደው እርምጃ ለመከላከል አፈግፍጎ የወጣበትም ዋነኛ ምክንያት ዜጎችን፣ ንጹሐን ዜጎችን ጉዳት ላይ ላለመጣል ነው። የፈጠረው የሰው ማዕበልም አሁንም ከዚህ በፊት በነበሩት ሁለት ጦርነቶች ላይ ወረራዎች ወቅት የታዩት በሰው ማዕበል የመጠቀም ታክቲኩን አሁንም እየደገመ መሆኑን እያየን ነው። እና ይህንን ከዚህ አኳያ በቀጣይ ከጸጥታ ኃይሉ ከመከላከያ መደረግ ያለበት ምንድን ነው? ህብረተሰብ ውስጥ በምን መልኩ ነው ለዚህ react ማድረግ ያለበት፣ ምላሽ መስጠት ያለበት ለእንደዚህ አይነት እንቅስቃሴዎች በምን መልኩ ነው የሚለውን እናንሳ እስኪ።
ጥሩ፣ ይሄን ሁለት ቦታ ከፍሎ ማየት ተገቢ ነው የሚሆነው። የህዝብ ማዕበሉን እነማንን ነው የሚጠቀመው የሚለውን ነገር ለብቻው እንየው። አሁን ህወሓት የዛሬ 30ና 40 ዓመት የነበረውን ታክቲክ እንደ አዲስ አድርገው የህዝብን ማዕበል ተጠቅሞ ህዝብን እንደ ሻማ እያቀለጠ እንደ ችቦ እያበራ እሱ በመብራቱ የራሱን የጥቂት ግለሰቦችን የጥቂት ቡድኖችን ፍላጎት ለማሟላት ለማሳካት የሚሄድ ቡድን ነው። ይሄ ማለት በእኔ ግምት ህወሓት ያለ ጦርነት መኖር የማይችል፣ የሰላም መንገድን የማይፈልግ፣ በሰላም ተደራድሮ ችግርን ለመፍታት ዝግጁነት የጎደለው ቡድን በመሆኑ ህዝቡን በአንድ ወይም በሌላ መንገድ በግዴታ በማዕበል ወደፊት በመግፋት እሱ ከኋላ ሆኖ ህዝብ ወደኋላ ሲመለስ ወደኋላ እሱ ይመታል፣ ከፊት ሲመጣ እዚህ ያለው ጦር ይበላዋል። ስለዚህ እሱ ምንድን ነው የሚያደርገው? በከፍተኛ የህዝብ ማዕበል ህዝቡ ከኔ ጋር ነው የሚለውን የውሸት ዜና ለማምጣት እዛ ያለውን የትግራይን ህዝብ እንደ ፍላጎት ሰልፍ አድርጎ በፍላጎቱ በወዶ ገብነቱ እየመጣ ሀገርን ለመከላከል እሱ ጎን ለመሰለፍ የመሰለው አስመስሎ በጉልበትና በኃይል ወደኋላ እንዳይመለሱ ወደፊት ብቻ ሄዶ እንዲያልቁ በዚህ ለመጠቀም ነው እያሰበ ያለው። አሁን ግን ዓለም እዛ ላይ አይደለችም። በህዝብ ማዕበል የሚሆን ነገር የለም። የህዝብ ማዕበል ይልቁኑ ጥፋቱ የከፋ ነገር ነው የሚሆነው። የህዝብ ማዕበል የሚያሸንፈው እውነትን ይዞ ሲነሳ ነው። ሀገርን ለማዳን ሲነሳ ነው። ለልማት ሲነሳ ነው። ለመሻገር ሲነሳ ነው እንጂ ህዝብን ህዝብ ላይ ለማነሳሳት፣ ድህነትን ለማምጣት፣ ጉስቁልናን ለማምጣት ከውስጥና ከውጭ ጠላት ጋር ሆነ ሀገር ላይ መሰለፍ በምንም አይነት መንገድ በምንም አይነት ስሌት የህዝብ ማዕበል ሆኖ አሸናፊ ሊሆን አይችልም። ይሄ ነው በእኔ ሀሳብ።
መልካም፣ እንደው አንስተውታል። በተለይ በሁለቱ ወረራዎች በፈጸማቸው ጦርነቶች ከዚህ በፊት በነበረው የደረሰውን ውድመት እናስታውሰዋለን። በሰውም በንብረትም የደረሰውን ጉዳት እናስታውሰዋለን እና አሁን ያ እንዳይደገም በአፋጣኝ ሊወሰዱ የሚገባቸው እርምጃዎች ምንድን ናቸው የሚለውን አጠር አድርገው ያንሱልን።
ይሄ ምናልባት ይሄኛውን ጥያቄ እንዳለ hold አድርጌው የቅድሟን ሀሳብ የማዕበሉ ተሰላፊዎች እነማን ናቸው የሚለውን ነገር በዚሁ ባነሳ ከፈቀድክልኝ።
መልካም።
የማዕበሉ ተሰላፊዎች በዋነኛነት ህፃናት ናቸው። ህፃናት ወደ ጦርነት በሚመጡበት ጊዜ ይሄ ቡድን ለነገሩ ምንም አይነት የዓለምም ሆነ የአገርም ሆነ የየትኛውም ህግ የማይገዛው ወንበዴ ቡድን ስለሆነ በየትኛው ህግ ይታያል የሚለው እንዳለ እንያዘውና ነገር ግን ይሄ ቡድን ህፃናትን ለጦርነት ሲያሰልፍ ዓለም የተቀበለቻቸው፣ ኢትዮጵያ ደግሞ የዓለምን ህግ የተቀበለችባቸው ህጎችን በተወሰነ መልኩ እናንሳ። ምን ያህል ወንጀለኛ ድርጅት እንደሆነ፣ ምን ያህል የጥፋት ድርጅት እንደሆነ። እንግዲህ ህፃናትን ከ1924 ዓመተ ምህረት የ Convention of Geneva ከሚባለው ከአንደኛው የዓለም ጦርነት ማግስት ጀምሮ ህፃናት በምንም አይነት መንገድ ለጦርነትም እንዳይሰለፉ፣ መብታቸውም እንዳይጣስ፣ ፍላጎታቸውም እንዳይጓደል League of Nation በሚባለው በወቅቱ በነበረው የዛሬው የተባበሩት መንግስታት የተደነገገ ድንጋጌ ነበረ። እሱ ድንጋጌ እያደገ እያደገ መጣና የተባበሩት መንግስታት ጠቅላላ ጉባኤ በ1970 ዓ.ም. ባካሄደው ጉባኤ የህፃናት የመብት ጥሰቶች እየተባባሱ መምጣታቸውን በመረዳት ይሄ ነገር መቆም አለበትና ዝርዝር ህጎች መውጣት አለበት ብሎ ያ ዝርዝር ህግ በ1989 ጸደቀ፣ ወጣ። በ1989 የወጣው ህግ ደግሞ ዝርዝር ህጎችን ይዞ የዓለም ሀገራት ይህን ህግ መቀበል አለባቸው ተብሎ እንደ ህግ በ1990 ጸድቆ በ July 2004 192 የዓለም ሀገራት የፈረሙበት የህፃናትን መብት የሚመለከት አራት መሰረታዊ ወይንም አንኳር የሆኑ አንቀጾችን ወይንም article ኦችን መጥቀስ የሚቻልበት ህግ ጸደቀ በ192 ሀገራት። ከነዚህ ከአራቱ ዋና ዋና ብለን አንቀጾቹ አራት ብቻ ናቸው እያልኩ አይደለም። ዋና ዋናዎቹ ለዚህ ውይይት የሚጠቅሙ ብለን ስናነሳቸው አንዱና ዋነኛው የህፃናት በዓለም ላይ ያሉት ህፃናት ልዩነት ወይም discrimination እንዳይደረግባቸው አንቀጽ 2 ላይ በግልጽ ተቀምጧል። ሁለተኛው ህፃናት ለተሻለ ነገር እንዲያገኙ፣ ህፃናት ለተሻለ ነገር፣ ህፃናት ለተሻለ የሀገር ግንባታ ተብሎ አንቀጽ 3 ላይ በግልጽ ተቀምጧል። ሶስተኛው በጣም ጠቃሚ የሆነ አንቀጽ አንቀጽ 6 የሚባለው ህፃናት በህይወት የመኖር መብት እና ይሄንን በህይወት የመኖር መብታቸውን የሚነካ ማንኛውም መንግስት፣ ማንኛውም አገር በዚህ በወጣው ህግ እንደሚጠየቅ በግልጽ ተደንግጓል። አራተኛው አንቀጽ 12 የሚባለውን መንካት የምፈልገው ይሄ አንቀጽ ለህፃናት ክብርና ትኩረት እንዲሰጣቸው እነዚህን አራት መሰረታዊ የሆኑ አንቀጾችን ብናነሳ ዛሬ የወያኔው ቡድን የሚሰራቸው ስራዎች በሙሉ እነዚህን ዓለም የተቀበለውን፣ ዓለም ያወጣውን፣ ኢትዮጵያ ደግሞ ዓለም ያወጣቻቸው ህጎች፣ ማናቸውም ደንቦች፣ ኮንቬንሽኖች፣ resolution ኖች የኢትዮጵያ ህግ አካል ናቸው ተብሎ በህገ መንግስቱ አንቀጽ 9 በተቀመጠው መሰረት የተቀበለችው ህግ ስለሆነ ይህን ህግ እየጣሰ ነው ያለው። ስለዚህ በዋናነት ለጦርነት የሚያሰልፈው ማንን ነው? እነዚህን ህፃናት ነው። እነዚህ ህፃናት በህይወት የመኖር መብት አጥተዋል። እነዚህ ህፃናት ትኩረት አጥተዋል። እነዚህ ህፃናት ልዩነት ተፈጥሮባቸዋል። ከሀገሪቱ ህፃናት ሌላው ህፃን ሲማር እነሱ ጦርነት ላይ እየተማገዱ ነው።
መልካም
ስለዚህ እነዚህን ነገሮች የጣሰ ድርጅት ነው፣ የሚጠየቅ ድርጅት ነው፣ የሚጠየቅ ቡድን ነው። እንግዲህ ይሄ ሰፋ ይላል። ዞሮ ዞሮ እዚሁ ላይ እናቁመው።
መልካም። አጠር አድርገን ግን ቀደም ሲል የሚያነሳውላችሁ ጥያቄ አለ ዶክተር፣ በተለይ በሀገር ሕልውና ችግር ውስጥ በወደቀበት ወቅትም እንግዲህ የደረሱ ውድመቶችን አንስተናል እና አሁንም ያ የደረሰ ውድመት እንዳይደገም የንብረት የሰው በሰብአዊ ሕይወት ላይ የሚደርሰውን ጥፋት ለመቀነስ ከማን ምን ይጠበቃል የሚለውን አጠር አድርገው ያንሱ።
ጥሩ። እሱን እንግዲህ ምንድን ነው አንዱና ዋነኛው ቁልፍ ጉዳይ ያለው የሀገሪቷ ዋና ደጀን የሆነና ዋና አቅም የሆነው የመከላከያ ሰራዊት ነው። የመከላከያ ሰራዊታችን እንደ ከዚህ በፊቱ ጀግንነቱን አጠናክሮ ጥንቃቄ በተሞላበት የቀደመው ውድመት ዳግም እንዳይመጣ ከባለፈው ተምሮ መንግስት በሚሰጠው መመሪያ በሚያዘው መሰረት በመከላከያ ሕግና ደንብ ስርዓት መሰረት የመከላከል ስራውን አጠናክሮ ውድመቶች፣ ጉዳቶች እንዳይደርሱ አስቀድሞ በሚያደርጋቸው ወታደራዊ ትንተናዎችና ወታደራዊ ብያኔዎች አንደኛውን የመጀመሪያውን ስራ መስራት አለበት። ሁለተኛ ይሄ ለሰላም የተዘረጋውን እጅ እንዲታጠፍ ያደረገውንና የሰላም በርን ለመዝጋት የሚሮጠውን ቡድን አሁንም መንግስት በሆደ ሰፊነት እንደ ከዚህ ቀደሙ ለማናቸውም ጉዳዮች ያለምንም ቅድመ ሁኔታ እደራደራለሁ ብሎ መንግስት እጅ ሰጥተዋል። እጅ ሰጥተዋል ማለት ምን ማለት ነው? በሩን ክፍት አድርገዋል። በየትኛውም መልኩ ቅድመ ሁኔታ ሳላስቀምጥ ለሀገር ሰላም ሲባል፣ ለሀገር ህልውና መቀጠል ሲባል፣ ለሀገር እድገት ሲባል፣ ሀገርን ከድህነት ለማውጣት ሲባል እደራደራለሁ በማንኛውም መልኩ ብለዋል መንግስት። ይሄንን አሁንም በሆደ ሰፊነት መቀጠል አለበት። ሶስተኛ በሀገር ውስጥ ያሉት የሃይማኖት አባቶች፣ አባገዳዎች፣ የሀገር ሽማግሌዎች፣ ወጣቶች፣ እንዳጠቃላይ የሀገሪቱ ዜጎች ይሄን የሰላም በር ሊዘጋ ያለውን ቡድን በአንድ ወይም በሌላ መንገድ ወደ ሰላማዊ መንገድ፣ ወደ ሰላማዊ ድርድር፣ ከጦርነት ወደ ጠረጴዛ ዙሪያ ውይይት እንዲመጡ በዓለም አቀፍ ይሁን በሀገር አቀፍ ይሁን በአካባቢ አቀፍ ውይይቶች ይሁን ወደዛ እንዲመጣ የማድረግ ሁሉም የሚናውን መወጣት አለበት። ይሄ ሁሉ አልሆን ብሎ ሲመጣ ይሄ ሁሉ አቅም አሁንም እየተሟጠጠ ነው፣ ግን ገና ነው። ይሄ ሁሉ አቅም ተሟጦ የሚመጣ ከሆነ ሀገርን የማዳን ስራ፣ የሀገር ህልውናን የማስቀጠል ስራ፣ ልማትን የማስቀጠል ስራ ደግሞ የሀገር መከላከያ ሰራዊት መንግስት በሚሰጠው ትዕዛዝና መመሪያ ህዝብን፣ ሀገርን ከጥፋት ማዳን አለበት የሚል ሀሳብ አለኝ።
የህግ አስተዳደርና የስራ አመራር ምሁሩ ዶክተር ግርማ መኮንን ስለነበረን ጊዜ እናመሰግናለን። መልካም ምሽት ይሁንልዎት።
አመሰግናለሁ።